ኗሪ መሩ ቅልመኛ እናት አባቴን ጧሪ ቀባሪ በስነ ምግባር በጨዋነቴ የማስጨበጭብ ልብ ማጠፋ በፍቅር እሳት የምለበልብ ጀግና ነኝ ጀግና ትጉ ታታሪ ጎበዝ እንደንብ አልመለስም መንገዴን በድል ሳላጅብ ሆበል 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 ቸቸባሪላ ቸሬላ
ለመውጣት ዝግጁ? ውጣ!
መከራን ከለከለ ከበሽታ ተከለለ ኑሮ ይደልደል።
ለመውጣት ዝግጁ? ዝግጁ።
የትንሣኤው ቀን ሲጠባ ሀገር
ድክመትህን አየሁ አይደል?
ሰብሰባ።
እየተዘናጋህ ነው።
እስኪ ፍሰስ እምባዬ ናፍቆቴን ያስረዳ፣ እስኪ ፍሰስ እምባዬ ናፍቆቴን ያስረዳ። አንተን በማጣቱ ስንት እንደተጎዳ እምባዬ ያስረዳ። እስኪ ፍሰስ እምባዬ ናፍቆቴን ያስረዳ፣ እስኪ ፍሰስ እምባዬ ናፍቆቴን ያስረዳ። አንተን በማጣቱ ስንት እንደተጎዳ እምባዬ ያስረዳ።
ለድነት ጅራፍ ማይልፈሰፈስ ነፍሱን ከእሳት ከነበልባሉ ታግሎ የሚያተርፍ ያጣ ወገኑን ለመንከባከብ ፊት የሚሰልፍ ጀግና ነው ጀግና የህዳሴው ትውልድ ሞራሉ ያልሳሳ።
አላችሁ ወይ?
አለን፣ አለን፣ አለን ሀገራችን።
አላችሁ ወይ?
አለን፣ አለን፣ አለን ሀገራችን።
አንተ ማነህ?
የአንበሳ ልጅ አንበሳ፣ የኢትዮጵያ ልጅ ጀግና፣ አንድ ጥይት ለአንድ ጠላት ተኩሶ የማይስት ወራደ ዋ ለጥቁር አፈራችን ስስታሞች ነን።
ሁሌም
ለጥቁር አፈራችን ስስታሞች ነን።
በት
ቸቸባሪላ ቸሬላ ቸቸባሪላ ቸሬላ።
አቤኔዘር እባላለሁ። የሀገር መከላከያ ሰራዊት።
ቆይ፣ የተፈጠረብህ ችግር አለ? ግዳጁን አታምንበትም? ለሀገር ዳር ድንበር ልትወድቅላት ልትሞትላት አምነበት አይደለም የገባው? ሲበዛ ሀበሾች ለጥቁር አፈራችን ስስታሞች ነን። መዘናጋትን አንወድም።
ይቅርታ።
በቃ ተረጋጋ። ማናችንም የቤተሰብ ናፍቆት ሊኖርብን ይችላል። ትኩረታችን ሰብሰብ አድርገን ለቆምንበት ዓላማ መፋለም ይኖርብናል።
ከዓመታት በፊት ህይወት ለኔ ደስታና ሐዘን መሆኗን ያጣጣምኩበት አጋጣሚ ነው። ምን መሰላችሁ? አባቴም የአእምሮ ታማሚ ሆነ።
ሸክም ሸክም ነኝ። ቅራቅንቦ ዘለጭለጭ ረጋፊ።
ፍቅሬም ለይቅርታ የሚራራ ልብ አጣች። በቃ።
ብዙ ሰዓት ያሳለፍከውን አትዘነጋ። መጥፎ ነው፣ ትጎዳለህ።
አበኔዘር፣ ሰሞኑን ትጨናነቃለህ። በፊትህ ላይ ችግሮች አሉ። በቤተሰብ ነው ወይስ ከኛ ከጓደኞችህ ነው?
ተጨንቄ አስጨነኳቸው አይደል? ጆን ወደ ውጭ ከመሄዱ በፊት እናቴ ገዳም እንደገባች በደብዳቤ ገለጸ። ፍቅሬ ግን ለምልክላት ደብዳቤ ለምን መልስ እንደማትልክልኝ አልገባኝም።
ፍቅር ማለት በሚያፈቅሩት ነፍስ ውስጥ ራስን መግደል ማን ነበር ያለ? ፍቅር ግን የማያሸንፈው ሰው አለ? አይመስለኝም። አሁን ያልተቋጨውን የትናንቱን የህይወቴን ምዕራፍ ግንጣይ ዛሬ ላይ እንድተነፍሰው የሆነ የፍርሃት ስሜት አስገደደኝ ልበል።
እኔና ማሂ ከልጅነት ጉርብትና ያለፈ መላመድ የወለደው ፍቅር መስርተናል። ግን አባዬ ፍቅሬን በመቃወም በተለይ የእማ መታመም እየተባባሰ ሲመጣ ሁሌም ከአባቴ ጋር ጦርነት ሆነ።
አባቴ ለምን እንደሚጠላኝ አላውቅም። የዘውትር ስድቡ አቅሙን አያውቅም። ምናልባት የኔና የማሂ መፋቀር ከአቶ ብርሃኑ ጋር
አባዬ፣ በደንብ አስበህበታል የዚህን የወርቅ ቤት የመዘጋት ጉዳይ?
በደንብ አስቤበታለሁ። ብዙ ዓመት የስራው ልምድ ስላለኝ አንቺን አያሳስብሽም። በነገራችን ላይ የዚህ ማጣሪያው ሽያጭ ማስታወቂያ ተለጥፏል።
ከወሰንክ ይለጠፋል።
ጎሽ፣ ወርቅ እየነገዱ 100,000 ብርና 200,000 ብር ማትረፍ ምንም ማለት አይደለም። ወደ ከበረው ድንጋይ ንግድ ቀይሬዋለሁ።
ሞርሞራ ሞርሞራ። ሳዶር ላዶር ሞርሞራ ሞርሞራ።
ዶር ላዶር ሞርሞራ ሞርሞራ ሳዶር አላዶር ሞርሞራ ሞርሞራ ምንጌ ምንጌ ብርሃኑን አጥፋልኝ፣ ብርሃኑን ኮድኩድልኝ፣ አይን አባቱ ይጥፋ። የበግ መስዋዕት፣ የዶሮ መስዋዕት፣ የደም መስዋዕት እንከፍላለን። ሳዶር ላዶር የምቀኞች ደም እንደዚህ ይፍሰስ፣ የምቀኞች ንብረት ወደ እኔ ይፍሰስ።
We don't even talk anymore. And we don't even know what we argue about. Don't even say I love you no more.
ፓ ማዬ፣ የዘንድሮ ልደታችሁ እንዴት እንደምናከብረው ታውቂያለሽ? በጣም ለየት ባለ መልኩ ጎርጎራ ደስ አይልም? በዛውም ያንን ቀብራራ ጆን ሳላበስለው አልቀርም።
ይልቅ ሌላ ጨዋታ ካለሽ አንድ በይ።
ሁለት ተራሮች ይተያያሉ እንጂ አይገናኙም።
አንቺ ትገርሚያለሽ።
አትግረሚኝ፣ አትግረሚኝ፣ እየሰማሁሽ ነው ስማኝ አትበይኝ። አትግረሚኝ፣ አንዴ ገለሽኛል ሙች አትበይኝ።
ምን ታፈጣለህ? Order ክን ያዝ እሺ። የሰው ሰው አትዳፈር።
እንዴ አንቺ በቃ በነገር ነው እንዴ chick የምትጠብሽ? Style አደረግሽ?
ምን ትወደኛለች እያልክ ባልሆነ።
አትጠጋጊ። የአንቺ አይነት አጥር የሆነች chick ማ አልጠብስም፣ አላረገውም።
ተዋ ቀረውብህ።
ማ አንቺ አሳዘንኩሽ አይደል? እተባበርሻለሁ።
ምን ቀረውብህ?
ደስ አይልም?
ምኑ ጌትዬ?
ፍቅር ሀብታምም ድሃም ሁሉም በኩል ስሜት ቀና የሚሉበት።
በህይወቴ ግን በጣም ጥፋተኛ ነኝ።
ስለምኑ?
ስለ አንቺ ነዋ። ያላቅምሽ እኮ ነው የተንጠለጠልሽ።
ገባኝ ገባኝ፣ አልመጥንሽም ማለት ነው።
አለባበስህ፣ አነጋገርህ ከማህበረሰቡ ወጣ ያለ ነው።
ተይ እንጂ by the way እድለኛ ነሽ። ለመጀመሪያ ጊዜ አበሻ chick በአንቺ ጀመር።
ገረምሽኝ።
እኔ አምኜሻለሁ ታመኝ ለፈጣሪ። በቃ ትርገሚልኝ አንዴ ከሰማሁት፣ ከነገርሽኝ ይልቅ በቅቶኛል ያየሁት። ዝምታሽን ልልበስ በመውደድሽ ላጌጥ፣ ልክ እንደ ትናንቱ ዛሬም ባንቺ ልድመቅ። ቢያወሩት ምን ሊበጅ ቢለፈልፉት፣ ነፋስ አይነካውም ተየደበቁት። እኔ ወድሻለሁ በቃ ታስገርሚኝ፣ በልቤ ነግሰሻል ዛሬ ስኔን ስሚኝ። በልቤ ነግሰሻል ዛሬ ስኔን ስሚኝ። በልቤ ነግሰሻል ዛሬ ስኔን ስሚኝ። ቢያወሩት ምን ሊበጅ ቢለፈልፉት፣ ነፋስ አይነካውም ተየደበቁት። እኔ ወድሻለሁ በቃ ታስገርሚኝ፣ በልቤ ነግሰሻል ዛሬ ስኔን ስሚኝ። በልቤ ነግሰሻል ዛሬ ስኔን ስሚኝ። በልቤ ነግሰሻል ዛሬ ስኔን ስሚኝ።
ወደ ጎንድ ተክለ ሃይማኖት ከመውረዳችን በፊት ያን ሸረሪት ማጥመድ አለብን።
የአባቴ ጥላቻ ከጊዜ ወደ ጊዜ እየጨመረ ሲሄድ በሕይወት ለመኖር ያለኝን ትርጉም ባዶ አደረገ። ከዛ ነበር የወሰንኩት።
አዋርደኸኛል።
አባ፣ ለምን ለእናቴ ስትል አትታገሰኝም? አባ፣ መቼ ነው ከጥላቻ ይልቅ ፍቅርን የምታሳየኝ? ዘላለም ጥላቻ።
ቢያንስብህ ሸክም ነው የሆንከኝ።
ኧረ ተው፣ ምን አለበት ህመሜን ባስታምምበት፣ ምን አለ ቢተው።
አንቺም በእኔ ፈረድሽ።
ሁሌም ከአባቴ ጋር ጦርነት ሆነ። ይህ አጋጣሚ ለእኔ ቀን ሎተሪ ነው። ሁሉም ነገር ተመሰቃቅሎብኝ ሞቴን በተመኘውበት ጊዜ።
ህይወት ምርጫ የሌላት መንገድ ናት። እኔ ግን መርጬ መገላገልን እፈልጋለሁ። ለምን ስለ ህይወት መጨነቅ ያስፈልጋል?
ፍጠን ወስን! ፍጠን ወስን! ፍጠን ወስን! መኖር ላንተ እንቆቅልሽ። ጠጣ ሞትን ሻምፓኝ የስቃይ ጥቁር ቀን አትቁጠር።
ሰነፍ ባፋንኩሎ የፈሪ ሞት ትሞታለህ።
ለምን አልገላገልም?
መኖርን የተጠየፉ እንዳንተ አይነት ግዴለሾች በጣም ያስደስቱኛል። የፈሰሰ ሐሞትክን አሰባስበው። ቢያንስ ቢያንስ ድሃ እናትህ መታከም አለባት። ከዛ በኋላ የጀግና ሞት እንድትሞት እኔ እፈቅድልሃለሁ። ተከተል።
ኦ አባ አትርገመኝ። አባ ዘላለም ጥላቻ።
እንዴ የምን ጥላቻ? አቢ ምን ሆነሃል?
የኔ ቆንጆ
ምንድን ነው የሆንከው?
ምንም
ችግር አለ? ለልብህ ከኔ ቀረበ ማንም የለም። በፈጠረ የኔ ጌታ ያንተን መጨነቅ አልታገስም።
ይቅርታ የኔ ፍቅር።
አንድ ነገር ሲፈልግ ግደል ነው። ምናልባት ቀጣዩ የሞት ሎተሪ ለኔ ደርሰኝ ይሆን? እንደዛ ከሆነ ከዚህ በላይ ለኔ መታመን አያስፈልግም።
አፍጥነው።
የደረሰው ዘር ይህን ይመስላል። በአስቸኳይ ይዘጋጅ።
ለልጄ ግን የኋላ ታሪኬን ማን ሊነግራት ይችላል? ያም ሆነ ይህ ሙቶች ናቸው።
ለመሆኑ ዛሬ ቀኑ ምን አለ?
ጥቁር ቀን መውጣት የለብህም።
እናንተው ሂዱ፣ እኔ ከፍረድ ውረድ ጋር ከራማዬን እለማመናለሁ።
አስጨንቀው። ደግሞ ሴት ልጅ አለችው አሉ።
ምን ልጨምር? ምን ልገብር? ጥሩ ጥሩ መንገድ ነው።
አሰናክለዋለሁ።
ጎሽ ጎሽ፣ ፍረድ ውረድ፣ ውለታህን አረሳም።
አንተም ብሎ ብርሃኑ የከፈትከው ወርቅ ቤት የጋራ ደም አለበት። እንዴ በቀላሉ አልምርህም። የእጅህን እሰጥሃለሁ። ለማንኛውም ድክመቱን የምናገኘው በልጁ ጓደኛ ነው ብዬ ነግረዋለሁ። ወይኔ ሻረው።
ሰው እንዴት ሞትን ያሸንፋል? ምን ማለት ነው? ሰውን እንደ ጥላ መከተል፣ እንቅልፍ ማሳጣት። ቢሆንም ለበደላችሁ ጽዋ ቃታ አስቤባችኋለሁ።
መካከላችሁ ሚስጥር የሚያሾልክ ሰው እንዳለ ሙባረክ ደርሶበታል። ስለዚህ ልታስቡበት ይገባል። ተግባባን? እንደሱ አድርገሽ አትይኝ።
ለምንኖርበት ቤት ዋጋ ልንሰጠው ይገባል።
መታመን አለብን።
ምን ይመስላል?
ሂዱታ። ምን እዚህ ዝም ብሎ እንትን ይላል? ምን ታደርጋለህ እዚህ ቁጭ ብለህ?
ማዘር እንዴ ምን አብያስ አብያስ ሰው የለም እንዴ ሌላ ሰው?
ዶክተር፣ የእናቴ ሁኔታ እንዴት ነው?
አቤኔዘር፣ የማዘር ሁኔታ በተለይ ጡት ካንሰር ማለት አስቸጋሪ በሽታ ነው። ከጊዜ ወደ ጊዜ ህመማቸው እየተባባሰ ነው ያለው እና አንድ ነገር መደረግ አለበት ብዬ ነው የማምነው።
ምን ዶክተር?
No አቤ ተረጋጋ። እንደዚህማ መሆን የለብህም። እኔ አንድ ነገር መደረግ አለበት ብዬ አምናለሁ። እንደተለመደው ኢትዮጵያዊ ባህላችን አለ መረዳዳት፣ plus ወደ ውጭ ሄደው የሚታከሙበትን መንገድ በተለያዩ ሚዲያዎች በሬዲዮ፣ በጋዜጣ በመሳሰሉ የእርዳታ ጥሪ ተደርጎላቸው እንዲሁም አገር ውስጥ guide ያደረግካቸውን የውጭ ዜጎች የተወሰነ favor ሰርተህላቸዋል ሀገር ውስጥ፣ እነሱም ኢሜል አድርገህ የተወሰነ እርዳታ አድርገው የሚያሳክሙበትን መንገድ ማመቻቸት ይበጃል እንጂ አሁን በየጊዜው እኔ ጋር ማመላለሱ ህመሙ ከማባባስ በስተቀር ምንም ትርጉም የለውም።
ዶክተር ልትረዳኝ ይገባል። እናቴን የሞት ቀን እየቆጠርኩ በሰቀቀን መኖር ሰልችቶኛል።
ደግሞም ይገባኛል ችግሩ። ምንጊዜም ቢሆን ከአንተ ጎን ነኝ። በተቻለ መጠን ልረዳ እሞክራለሁ በአቅሜ ማለት ነው። አንተ መረጋጋት ይጠበቅብሃል። እንደዚህ መሆን የለብህም። ከዚህ በኋላ እኔ ጋር ማመላለሱ መፍትሄ ሊሆን አይችልም። በተቻለኝ መጠን ቤትም ቢሆን እየተመላለስኩ አንዳንድ እርዳታዎችን ማስታገሻዎችንም ጭምር እየተከታተልኩ ልሰጥልህ እሞክራለሁ እንጂ እያመላለስክ ብዙ መድከሟ መፍትሄ ሊሆን አይችልም። ይሄን መገንዘብ ያለብህ ይመስለኛል።
ደህና አደርሽ አይኔ። አንቺ ቁጭ በይ ልጅ። ብር ወደ ባንክ ገባልኝ። ምን ነው የኔ እናት፣ ምን ሆነሻል ዛሬ?
ስለ ጓደኛዬ እናት ማስታወቂያ አንብቤ ነው።
ማስታወቂያ? የምን ማስታወቂያ የኔ እናት?
የአቢ እናት የካንሰር በሽታ ታማለች። እናም የድረሱልኝ ጥሪ
እንደ አባትነቴ ምን እንድረዳሽ ትፈልጊያለሽ የኔ ልጅ?
ቢያንስ የትራንስፖርት ወጪ ብቻ።
አትጨነቂ። ደስታዬ እኮ አንቺ ነሽ። የምኖረው ደግሞ ለአንቺ ነው። የምትፈልጊ ይሆንልሻል። አይዞሽ።
አባቢ በጣም ነው የማመሰግነው። የእውነት እወድሃለሁ።
ምንም አይደል ልጄ፣ ለአንቺ ያልሆነ። አይዞሽ የኔ ልጅ።
My love, there's only you in my life, the only thing that's right. My first love, you're
የ guiding ስራ አሪፍ ነው፣ ሳቢውም ይመቻል። ግን ምን ዋጋ አለው? ያሰብኩትን ሊያሳካልኝ አልቻለም። በተለይ እናቴን ሁኔታ ሳስበው የሚያስገድደኝ የሆነ ነገር አለ።
ግን አንቱ ያ ሁሉ ደስታ፣ ያ ሁሉ ሳቅ ለምን ጠፋ? የኔ መታመም።
ምን ላድርግ ብለሽ ነው? ቢጨንቀኝ የኔ የምለው ሰው የማዋየው የለኝ። ታዲያ ትናንት ለሌላው ይተርፍ የነበረው እጅ ለእኔ ሳይሆን ሲቀር
ግድ የለዎት፣ ሁሉም ነገር እኮ ያልፋል። አይዞት።
ይሁን እስኪ።
أهلا وسهلا، مرحبا، كيف حالك؟ تمام؟ ما شاء الله، والله الحمد لله.
ተጨማሪ የከበረ ድንጋይ እንዲያመጣልን ንገረው።
قاعد يقول لك عاوزين الحجار تاني زيادة.
ابشر، قول له ما في مشكلة، ان شاء الله بكره.
كويس. እንደ ፈጣሪ ፈቃድ ነገ ላመጣልህ እችላለሁ ብሏል።
ሽኩረን።
ابشر، ان شاء الله ما في مشكلة. عوجة ما في.
تفضل.
ماشي، تفضلوا تفضلوا تفضلوا.
ቆንጆዎች በሞሉበት ቤታችን እንኳን ደህና መጣ በለው።
هو قاعد يقول لك اتفضل، ناس البيت جاهزين.
مرحب مرحب.
تفضل.
أهلا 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 وسهلا، تفضل. ما شاء الله ما شاء الله ما شاء الله، تبارك الله.
تفضل.
L'argent est fini, un tout a changé de côté. Oh.
አብሽር።
መርሃባ።
አና አሪፍ ነጋዴ ነው። መግዛት ማትረፍ ብቻ።
ابشر، እኔ ቆንጆ ወዳለሁ። عوجة ما في ان شاء الله.
ሻረው ይባላል። የብዙ ዓመት የስራ ባልደረባዬ ነው። በጣም ታማኝ ነው።
አሃ፣ ለዚህ ነው እንታ ታማኝ ሆኖ ነው። አታ ፈገግታ የለም።
Okay.
ምነው ልጄ ዛሬ በጧቱ?
ፋፋዬ፣ ሁሉም ነገር እንቆቅልሽ ሆኖብኛል። እሺ አሁን ደግሞ በቤቱ ላይ መወሰንህ ለምን አስፈለገ?
አየሽ ልጄ፣ ብዙ የማይገቡሽ ነገሮች አሉ።
እንዴ ፋፍዬ፣ ሁሉንም ነገር እጠራጠራለሁ። ሰሞኑን እኮ ጭራሽ እንቅልፍ መተኛት አቁሟል።
ስካር ነው የኔ ልጅ። ያኔም እኮ ኮንትሮባንድ ነግጄ ነው የወርቅ ቤቱን ሀብት ያካበትኩት። አሁን ደግሞ እኔ አባትሽ ተዝቆ ወደማያልቀው የከበረ ድንጋይ ንግድ ልገባ ነው። እናም ልጄ አትጨነቂ። ህልሜን በቁሜ እያየው በደስታ ባር መዘፈቄ ነው ግራ ያጋባሽ።
እኔ እንጃ፣ ግን ምን ያህል እርግጠኛ ነህ ወርቅ ሰጥተህ አልማዝ ስለማፈስህ?
እርሱን ለእኔ ተይው። በንግድ ዓለም እኮ ጥርሴን ነቅዬ ያደግኩበት ነው።
የለም ግባ። አሁን ወጣ። ግባ። የለም ማን?
ሰላም ነው?
ደህና እግዚአብሔር ይመስገን። ደህና ነህ? ምነው ልጄ አንዱ ፍሬ ሲበላሽ ዝም ብለህ ታየዋለህ? ምን አለበት ብትመክረው? አልሰማኝ አለ እኮ።
እንዴ አቢ እኮ ጥሩ ልጅ ነው። ምን አጠፋ?
የእናቱን ህመም ልስማ ወይስ የእሱን ውንብድና ላዳምጥ? በከተማችን በባዕድ አምልኮ ከሚሰሩ ሰዎች ጋር ተቀላቅሎ ብዙ ነገር ሰራ እየተባለ ምንም አትሰማዋለኝ። ከሰማህ ንገረው። ምን አደርጋለሁ እባክህ።
እንከን ነቃሽ አባቴ አይስማ እንጂ።
በሳቢ በኩል እኮ አልጨናነቅም።
ስለ ሰውየው የምታሪፊው ነገር ስለሌለ አልፈርድብሽም እንጂ እኮ ችኮችን እየጠረዘ ወደ አረብ ሀገራት እየላከ ቢዝነስ እንደሚሰራ አውቃለሁ።
ባካ አይመለከተኝም። ከ guiding ስራ የተሻለ ገንዘብ ይገኛል።
አቦ ይመችሽ፣ ስራሽ ያውጣሽ። የዛሬውን message ረቀቅ አድርገህ ጻፍልኝ።
So in love with you, yeah. And I like to think my love is good for you. Oh, respect forever due, yeah.
አይዟችሁ፣ እኔ እንዳየኋችሁ ዓለም እንዲያያችሁ አደርጋለሁ። ብቻ
ብቻ ምን ጋሼ?
ሰላይ አልወድም። የሚሰልለኝ በጣም እጠላለሁ። በተለይ ጥቁሩ ትንሽ ፈጠን ይላል። የተለየ እንቅስቃሴ ካለው አሳውቁ፣ እደፋዋለሁ።
በምን ጋሼ? በእርግማን ነው?
ለአንድ ተራ ሰው ብዬማ ከራማዬን አላጨናንቅም። በጥይት እደፋዋለሁ። አይደለም እንዴ ሻረው?
ወላሂ ለተባርከ አደጋ ሂዷል። አዎ በዚህ ተመችቶታል፣ እየተዝናናው ነው ያለው። ወላሂ ምቾት በምቾት ነው። የምነግረው ምስጢር እንዴት መሰለ፣ ሰውየው ከነሻረውና ሙባረክ ጋር የከበረ ድንጋይ ነጋዴ ወዳጅ ነበር። ኮንትሮባንድ በደንብ ይነግድ ነበር። ቆይቶ ግን ፍርሻ ፈጠረና ሁለቱን በጥይት መትቶ አገር ቀይሮ ወርቅ ቤት ከፈተ። አዎ አዎ አዎ፣ ወፎቹ የነገሩኝ ምስጢር ይሄ ነው። ልዝናና ስለሆነ አሁን ተወኝ።
በቃ በቃ፣ አሁን ተወኝ። እንዴት ነው ሱዳን አልመስልም? ወፎቹ የሰውየውን የኋላ አደገኛ ታሪክ ሙሉ ዶክሜንቱን በእጅ አስገብተውልኛል። ደባርቅ ላይ የሚገደል አንድ ሰው ስላለ እሱን ተከታተለው። ጨርሻለሁ። አሪፍ ነው ሀቢብቲ፣ አሪፍ ነው። እንዴት ነው ሰውየው የማስፈራሪያ አምልኮቱን አልጨረሰም?
መረጃ የደረሰ ቅርቡ ወደ አረብ ሀገር ተጠርዞ የተሸኙት ችኮችስ?
ደርሷል። አትጨነቂ፣ ሁሉም ከአደጋ ነፃ ሆኖ ወደ ቤታቸው ተሸኝተዋል። ከዚህ በተረፈ የተለዋጭ ስልክ ግንኙነታችን እንዳይቋረጥ፣ ቆንጆ እንደሆናችሁ ቆንጆ መረጃችሁን ከመመገብ አታቁሙ። አሪፍ ነው ወላሂ አሪፍ ነው። ኢንታ በተለይ ማታ ማታ።
እንዴ!
በቃ በቃ ሙባረክ ጠርቷል። አሁን ልሄድ ነው። በቃ በቃ እንታ በተለይ እድሜ ረጅም ነው።
ሰውን ማመን በጭራሽ አልፈልግም። ቀይታ ከተሰጣቸው ታላላቅ እህቶቻችን እኮ ቢያንስ መማር አለብን።
መኖር ግን እየሰለቸኝ ነው። እዚህ መኖር ትፈልጊያለሽ?
እንዴ እውነቷን ነው። እስኪ ያስቡት፣ እልፍ ጊዜ መርቆናል እንደሚለው ግን የዓለም ምሳሌ ግን አልሆነም። ኧረ እባካችሁ አትዳፈሩ። እንዴ ሰውየው በሁሉም ስፍራ ጠባቂ አለው፣ ያልቀልዳል። አመታት አለፉ። አይገርምሽም? ያለ ተስፋ በፍርሃት ከመኖርስ መሞት ይሻላል። በእውነት ግን ሰውያችን ታላላቅ ሞዴሎች አደርጋቸዋለሁ እያለ ካሰባሰበን መካከል ለራሱና ለመሰሎቹ የስሜት መጠቀሚያ ከመሆን ያለፈ ማን አለና?
Yes.
ድጋሚ ሸቤ ገብቼ መበሰስ አልፈልግም። የተባነነበት ይመስለኛል ይህ ስራ። አዎ ጥቁሩን አሞራ አይቼዋለሁ። ሲቪል የለበሱም አብረውታሉ። ሆነም ቀረም ዛሬ ምሽት ብንሸሽ የተሻለ ይመስላል።
ምን ነው ማይ፣ ችግር አለ?
ሁሉም ነገር ጥያቄ ፈጥሮብኛል። የአባቢ ሁኔታ፣ የአቤኔዘር ወዳልሆነ አቅጣጫ እየገባ እየመሰለኝ ከፍቅር ይልቅ
ቆይ ይሄን ሁሉ የፈጠረብሽ አቢ የልደታችሁ ቀን ያበረከተልሽ ውድ የሆነ ስጦታ ነው አይደል?
ትናንት ያበረክትልኝ የነበረው ርካሽ ካርዶች ነገር ግን ለእኔ ውድ ነበሩ። ታዲያ ዛሬ
አንቺ ደግሞ ነገ ማካበድ ትችያለሽ።
የፈሪ ወሬህን አቁም። ዝም ብለህ ተከተለኝ። አልጫ።
እኔ እኮ የሚገርመኝ የአበምኔቱን ልብስ እያወለኩ እያለ ከዕፀ ፋርስ ውስጥ ተደብቆ የሚያይኝ ሰው ዝም ብዬ ስጠረጥር ያ ሰው መርማሪ ፖሊሱ ነው።
ቆይ ቆይ ግን መግደል ለምን አስፈለገ?
ሰውየው ግዳጁን ጨርሷል። ምስጢራችን እንዲዳፈን።
ነገም እኛ ተረኞች ነን ማለት ነው። ሰላይ ሆኖ የእናንተን ስራ በሰራ ለምን ተገደለ?
አይገባህም፣ አትጩህ።
አዎ ተጨማሪ ኃይል ያስፈልገኛል። አቶ ብርሃኑ ቤት በዘበኝነት ሲያገለግላቸው የነበረው ታማኝ ምስጢረኛቸውን በሰባት ጥይት እንዳልሆነ አድርገውታል። እየተከተልኳቸው ነው። ይሄን ሁሉ ወንጀል የሚፈጽመው ሻረው ነው። አቤነዘር የሚባለው ምናልባት ከደሙ ነፃ ነው። ተጨማሪ ኃይል ያስፈልገኛል። በአሁኑ ሰዓት ቤቲና ቲቲ ከሰውየው ቤት ይውጡ። እሱማ እየተከተልኳቸው ነው። ከጥጋቸው ነው ያለው።
አሁን ከኔና ካንተ የሚጠበቀው ስላጠፋነው ነፍስ የምስራች ይዘን ወደ አለቃችን መሄድ ብቻ ነው።
ከበረ ድንጋዩን እገዛሃለሁ ብሎ ያታለለኝ በቃው። ከአንዴም ሁለቴ ሊያታልለኝ አይሆንም፣ በጭራሽ አይሆንም።
6 ወር ከዚህ በኋላ ባልተማርኩት ድቁና ኮቾሮ እየበላሁ ዲያቆን መምሰል አልፈልግም። እያስመሰሉ መኖር አልፈልግም። ድርሻዬን ስጠኝና አሰናብተኝ።
እንካ ድርሻ፣ እንካ ድርሻ ይሄ ነው።
ፈጠን በል እንጂ ምን ያውሸለሽልሃል? እየተከተሉ ነው አላልክም እንዴ?
ሻሮውን በቁጥጥር ስር ማድረግ ይቻላል። ዛሬውኑ በቁጥጥር ስር ልናደርገው እንችላለን። እሱ በእጃችን ነው። ሙባረክ ግን ወደ ገዳሙ ዛሬውኑ ይሄዳል። ዛሬውኑ ወደ ገዳሙ ይሄዳል። ለሱም ሌላ ተጨማሪ ኃይል ያስፈልገኛል።
በህይወቴ ለሚመጣብኝ በህይወቱ መቅበር ልማዴ ነው።
እንዴት አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬስ ውስጤን ልግለጽልሽ?
ጌትዬ፣ ብዙ ቀን ስራ
ኦ field ቀይሬያለሁ፣ አልነገርኩሽም አይደል? አዎ፣ አንዳንድ የማገናኘት ስራ ጀምሬያለሁ።
ውዴ፣ ከምንም ጊዜ በላይ ታስፈልገኛለህ።
ለኔ እና ባንክ።
አዎ፣ የእናትህ ሁኔታ ለእኔም እያሳሰበኝ ነው። ጊዜው እያጠረ ነው። የእናትህ ወደ ውጭ መሄድ።
ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንቺው ነው። አንቺ ያላየሽው ቤት ፍቅርሽ ውስጥ ተሰርቶ ገብቶበት ተኝቷል መስኮት በሩን ዘግቶ።
የሰጠኸኝ ስጦታ እንድትወስድ እፈልጋለሁ።
ለምን?
እንዴ ምንም ሳናደርግ እኮ ነው ያደርነው። የሰው ገንዘብ ደግሞ ይዞኝ ነው የሚጠፋው።
አሃ ስማ ሙባረክ፣ አና ጥሩ ጓደኛ ነጋዴ ጥሩ ጓደኛ ነው። እንታ ደግሞ ሙባረክ ጥሩ ስጦታ ነው። ስለዚህ እንታ ወንድም አና እህት በቃ አብረው ለማደር ብቻ ስጦታ ሰጠ፣ ብር ሰጠ። በቃ እሱ ገንዘቤ ነው። በቃ ሙባረክ ይጠብቃል። ልሂድ።
ይሄ የሚገርም ነፃ ስጦታ መሆኑ ነው። ብላችሁ ብላችሁ ደግሞ ጾታው ከማይታወቅ ሰው ጋር ማሳደር ጀመራችሁ።
ተይ እንጂ ባሪያው ስል ነው እንዳትይኝ።
ያው በለው ትራስ አቅፌ እንዳደርኩ ነው የምቆጥረው። ወይ ጉድ!
ዋናው ቢዝነስ መስራትሽን አስቢ።
እኛም ፈልገነው አይደለም ግድ ነው።
እሱስ ልክ ነህ።
እኔ አሁን የጨነቀኝ ከሙባረክ ጋር መስራቴን ማሂ እንዳትሰማ ነው።
እሺ።
ብዙ ሚስጥር አውቃለሁ። የዛሬ መንገድህን ብትሰርዘው ደስ ይለኛል።
ልጅ አቤኔዘር፣ አንተ ገና ስለ ቢዝነስ ያልገባህ ነገር አለ። ይልቅ የልጄን ነገር አደራ።
አባቢ፣ እኔ መሄድህን አልስማማበት።
በሰላም እመለሳለሁ። የ2 ቀን የበረሃ ጉዞ ብቻ ነው። አቤኔዘር፣ እኔ ካልደወልኩ የእናንተ ቀድሞ ስልክ መደወል አስፈላጊ አይደለም። ልጄ፣ ሁሌም ከጎንሽ ነኝ።
ሰላተውላ ለመሆኑ ክፍተት ማን የፈጠረው?
አትጨነቅ ጋሽ፣ የከበረውን ድንጋይ አስመልሰናል። ማለት ተኩሰን ወከባ መፍጠር
ዝጋ! ጀብድህን ጉራህን ትቸረችርልኛለህ እንዴ? ግደሉት!
ለትንሽ ለትንሽ እኮ ነው ጋሼ። ግን ምን ያደርጋል አቤኔዘር ሰውየው እንድንገሉ አልፈልግማ።
የማትረቡ ለምን ለምን? ሂዱ ሂዱ፣ ጨርሱት፣ ግደሉት። እንካ በምሕረት የሸኘውን ብርሃኑን በሞት እንድትሰናበተው እፈልጋለሁ።
እንዴ ጋሽ አልችልም።
ካልቻልክ ራስክን አጥፋ።
የማስታወሻ አይዞሽ።
ጭራሽ አባቴ ልታሰጣኝ! እጠላሃለሁ፣ እጠላሃለሁ።
ማሂ ከልጅነታችን ጀምሮ ጥላቻና ተጽዕኖን የሚያሸንፍ ፍቅር እንደነበር ነበር የሚገባ። ምነው ታዲያ ለይቅርታ ዛሬ ዘገየ?
ራሴን ቀጣሁት። ይቅርታ የሚገባው ልብ እንዲኖራት ፈልጌ ነው።
ስንቴ ይቅርታ ታድርግልህ አቢ። ለወራት አጠራቅም እያልክ የምትሰጣት ገንዘብ እንኳን በወንጀል እንደምታመጣ ታውቃለች። Even ለአባቷ መጎዳት ተጠያቂ መሆንክን እንኳን አባቢ ራሱ ነው የነገረን።
እውነታው ግን እሱ አይደለም። ትዕዛዝ ሲሰጠን የሚጎዳው ሰው እሱ እንደሆነ አላወቅም።
አሁን ሁሉም አልፏል። ውትድርና ለመሄድ መወሰንህ ምናልባት ሽሽት አስመሰለ።
ምክንያቱም እስካሁን የምታመጣው reason የተለየ ነገር የለውም። ቢኖር ደስ ይል ነበር። ግን አቤኔዘር ያችን ምስኪን እናት ግን እንዴት አድርጋ ነው ጥላት ነው?
አይደረግም። ልጄማ ከኔ ጉያ አይወጣም።
ደስ ሊልሽ ይገባል። ወግ ማድረግ ነው መጥፎ እስከዚህ መዋረድ።
እኔን የገረመኝ እነዛ ነፍናፊዎች በእኛ ላይ የተወሳሰበ ታሪክ የተወሳሰበ ድራማ ይሰሩብናል ብዬ ጭራሽ ጭራሽ በህልሜም በእውኔም የማላስበው ነበር።
የሚያሳዝነው ግን ቤቲና ቲቲ ድሮም ነግሬህ ነበር።
ምን መስራት እንዳለብን አሁን በደንብ ያስተማሩን ይመስለኛል። ከዚህ በኋላ የዚች ሀገር ኮንትራት ቢያከትም ደስ ይለኛል።
ምን ጥርጥር አለው? ጠረፍ የሚያሻግር ሀብት ይዘናል።
የዓመታት ፍሬያችን የጎንድ ተክለ ሃይማኖት ዕፀ ፋርስ።
አንድ ተልኳችን ግን አልተሳካም። ምን? አቤኔዘር አቶ ብርሃኑን
አትሽረክረክ። ወንድ ወንድ ሽተት፣ አሞትክንም ጠጣው።
ጭራሽ አባቴ ልታሳጣኝ እጠላሃለሁ። ልጄ አትሂድብኝ። ልጄ
በገዛ እጁ ካፈንፋኞች እጅ ይገባል። ያን ያህል ደግሞ ድካሙ በሙሉ በዜሮ። ማንኛውም ራስ ደህና። ፖሊስ ሱዳኑ ወይኔ!
አደራ ኗሪ ጉሮ ሸባ የኔ ነው ድሎ በጀገባ።
ቅልመኛ እናት አባቴን ጧሪ ቀባሪ በስነ ምግባር በጨዋነቴ የማስጨበጭብ
ዓመታት ሽሽት በኋላ ከወንጀል ነፃ ተብዬ የሀገር መከላከያ አባል
ሁሉንም ነገር ረሳና ለሀገር ትጨነቅ።
ለሀገሬ ለመሞት ሁሌም ዝግጁ ነኝ።
ችግር የማያጋጥመው የለም። ይህ ችግር በሆድ ቻል በማድረግ ጠላት በሀገራችን መድፈር የለበትም። ስለዚህ እንዳይደፍረን ደግሞ ሁሉ ችግራችን ችለን አብረን በጋራ ተያይዘን ለጠላታችን ለመደምሰስ አይዞ በርታ።
በቃ አሁን ማንም የለኝም፣ ሀገሬ ብቻ።
አቤኔዘር የሚገርም ልጅ ነው። ለፍቅሩም ለእናት ሀገሩም እኩል ግምት ያለው ልጅ ነው። ስለ አንቺ አሁን ላይ እንዳስብና ያለፈ ህይወቴ እንዳስታውስም ግድ ያለኝ እሱ ነው። ውሳኔሽ ለጥንካሬና አሁን ላለሁበት ደረጃ ምክንያት ቢሆንም ሌላ ማግባትሽን ግን አልወደድኩትም። እሺ ለምን? እውነትም ፍልስፍናሽ ርቀት ፍቅርን ይቀንሰዋል አይደል? እጅግ በጣም ተሳስተሻል። አንቺ ለምትኖሪባት ሀገር ነው እኔ የምሞተው። እንግዲህ በልምምድ ወቅት ያሳየነው በቂ የሆነ ወታደራዊ ሳይንስ ወስደናል። አሁን የተሰጠን የጠላት ወረዳ አለ። ያን የጠላት ወረዳ ሰብረን ለመግባት ሁላችንም ዝግጆች እንድንሆን ይጠበቃል። ቆራጦች መሆን ይኖርብናል። የተሰጠን የግዳጅ ቦታ የምናጠቃት ያቺ ጉብታማ ቦታ ነች። ወደዛ ነው የምንሄደው። እያንዳንዳችን በቆራጥነት፣ በጀግንነት፣ በእምነት የተሞላ ልንሆን ይገባናል። እንደምናሸንፍ እርግጠኛ ነኝ። ድሉ የኛ ነው። ጥያቄ ይኖራል? ግልጽ ያልሆነ? ግልጽ ከሆነ ሁላችንም ወደ ግዳጅ። ድሉ የኛ ነው። እናሸንፋለን።
እናሸንፋለን።
ኧረ ተው በሉት ያንበሉ ሰጥቶ ለነፋስ ወንጓሉ ወንጓሉ እንደ ቆላው እንደ ግሪሳ ቆላው ግሪሳ ያረፈው ልቤ ደሞ ተነሳ። ኧረ ተው በሉት ያንበሉ ሰጥቶ ለነፋስ። ኧረ ተው በሉት ያንበሉ ሰጥቶ ለነፋስ።
ኧረ ተው በሉት አንጎልጉሎ አንጎልጉሎ እንደ ቆላ ወፍ እንደ ግሪሳ
አዲስ ህይወት።
ያረፈው ልቤ።
ግዳጄን ጨርሼ ተቀናሽ ወታደር ሁኜ ተመልሻለሁ። ዛሬስ የፍቅሬን ይቅርታ አገኝ ይሆን?
አሁን ነው ሰዓቱ ሀገርን ለቱ ጉልበትን አበርታ ለሀገርን ግንባታ ሆበል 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 ሄያ ቸቸባሬላ ቸሬላ።
ፍቅሬም ለይቅርታ የሚራራ ልብ አጣች። በቃ።
ብዙ ሰዓት ያሳለፍከውን አትዘነጋ፣ መጥፎ ነው፣ ትጎዳለህ።
አበኔዘር ሰሙን ትጨናነቃለህ። በፊትህ ላይ ችግሮች አሉ። በቤተሰብ ነው ወይስ ከኛ ከጓደኞችህ ነው?
ተጨንቄ ያስጨነኳቸው አይደል? ጆን ወደ ውጭ ከመሄዱ በፊት እናቴ ገዳም እንደገባች በደብዳቤ ገለጸ። ፍቅሬ ግን ለምልክላት ደብዳቤ ለምን መልስ እንደማትልክልኝ አልገባኝም።
ፍቅር ማለት በሚያፈቅሩት ነፍስ ውስጥ ራስን መግደል ማን ነበር ያለ?
ፍቅር ግን የማያሸንፈው ሰው አለ?
አይመስለኝም። አሁን ያልተቋጨውን የትናንቱን
የህይወቴ ምዕራፍ ግንጣይ ዛሬ ላይ እንድተነፍሰው የሆነ የፍርሃት ስሜት አስገደደኝ ልበል።
እኔና ማሂ ከልጅነት ጉርብትና ያለፈ መላመድ የወለደው ፍቅር መስርተናል። ግን አባዬ ፍቅሬን በመቃወም
ፍቅር ማለት በሚያፈቅሩት ነፍስ ውስጥ ራስን መግደል ማን ነበር ያለ?
ፍቅር ግን የማያሸንፈው ሰው አለ?
አይመስለኝም። አሁን ያልተቋጨውን የትናንቱን
የህይወቴ ምዕራፍ ግንጣይ ዛሬ ላይ እንድተነፍሰው የሆነ የፍርሃት ስሜት አስገደደኝ ልበል።
እኔና ማሂ ከልጅነት ጉርብትና ያለፈ መላመድ የወለደው ፍቅር መስርተናል። ግን አባዬ ፍቅሬን በመቃወም
ፍቅር ማለት በሚያፈቅሩት ነፍስ ውስጥ ራስን መግደል ማን ነበር ያለ?
ፍቅር ግን የማያሸንፈው ሰው አለ?
አይመስለኝም። አሁን ያልተቋጨውን የትናንቱን
የህይወቴ ምዕራፍ ግንጣይ ዛሬ ላይ እንድተነፍሰው የሆነ የፍርሃት ስሜት አስገደደኝ ልበል።
እኔና ማሂ ከልጅነት ጉርብትና ያለፈ መላመድ የወለደው ፍቅር መስርተናል። ግን አባዬ ፍቅሬን በመቃወም
ፍቅር ማለት በሚያፈቅሩት ነፍስ ውስጥ ራስን መግደል ማን ነበር ያለ?
በተለይ የእማ መታመም እየተባባሰ ሲመጣ ሁሌም ከአባቴ ጋር ጦርነት ሆነ።
አባቴ ለምን እንደሚጠላኝ አላውቅም። የዘውትር ስድቡ አቅሙን አያውቅም። ምናልባት የኔና የማሂ መፋቀር ከአቶ ብርሃኑ ጋር
አባዬ በደንብ አስበህበታል የዚህን የወርቅ ቤት የመዘጋት ጉዳይ?
በደንብ አስቤበታለሁ። ብዙ ዓመት የስራው ልምድ ስላለኝ አንቺን አያሳስብሽም። በነገራችን ላይ የዚህ ማጣሪያው ሽያጭ ማስታወቂያ ተለጥፏል።
ከወሰንክ ይለጠፋል።
ጎሽ፣ ወርቅ እየነገዱ 100,000 ብርና 200,000 ብር ማትረፍ ምንም ማለት አይደለም። ወደ ከበረው ድንጋይ ንግድ ቀይሬዋለሁ።
ሳዶር ላዶር ሞርሞራ ሞርሞራ ሳዶር ላዶር ሞርሞራ ሞርሞራ ሳዶር ላዶር ሞርሞራ ሞርሞራ ሳዶር አላዶር ሞርሞራ ሞርሞራ ምንጌ ምንጌ ብርሃኑን አጥፋልኝ፣ ብርሃኑን ኮድኩድልኝ፣ አይን አባቱ ይጥፋ። የበግ መስዋዕት፣ የዶሮ መስዋዕት፣ የደም መስዋዕት እንከፍላለን። ሳዶር ላዶር የምቀኞች ደም እንደዚህ ይፍሰስ፣ የምቀኞች ንብረት ወደ እኔ ይፍሰስ።
We don't even talk anymore. And we don't even know what we argue about. Don't even say I love you no more.
ፓ ማዬ፣ የዘንድሮ ልደታችሁ እንዴት እንደምናከብረው ታውቂያለሽ?
ዘባደራ ኗሪ መሮ
ቀልመኛ እናት አባቴን ጧሪ ቀባሪ በስነ ምግባር በጨዋነቴ የማስጨበጭብ ልብ ማጠፋ በፍቅር እሳት የምለበልብ ጀግና ነኝ ጀግና ትጉ ታታሪ ጎበዝ እንደንብ አልመለስም መንገዴን በድል ሳላጅብ ሆበል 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 ቸቸባሪላ ቸሬላ
ለመውጣት ዝግጁ?
ችግር መከራን ከልክል ከበሽታ ተከለለ ኑሮ ይደልደል
ውጣ! ለመውጣት ዝግጁ? ዝግጁ።
የትንሣኤው ቀን ሲጠባ ሀገር እንሰብሰባ።
ድክመትህን አየሁ አይደል? እየተዘናጋህ ነው።
እስኪ ፍሰስ እምባዬ ናፍቆቴን ያስረዳ፣ እስኪ ፍሰስ እምባዬ ናፍቆቴን ያስረዳ። አንተን በማጣቱ ስንት እንደተጎዳ እምባዬ ያስረዳ። እስኪ ፍሰስ እምባዬ ናፍቆቴን ያስረዳ፣ እስኪ ፍሰስ እምባዬ ናፍቆቴን ያስረዳ። አንተን በማጣቱ ስንት እንደተጎዳ እምባዬ ያስረዳ።
ነፍሱን ከእሳት ከነበልባሉ ታግሎ የሚያተርፍ ያጣ ወገኑን ለመንከባከብ ፊት የሚሰልፍ ጀግና ነው ጀግና የህዳሴው ትውልድ ሞራሉ ያልሳሳ።
አላችሁ ወይ?
አለን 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 ሀገራችን አለን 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 ሀገራችን።
አላችሁ ወይ? አንተ ማነህ?
የአንበሳ ልጅ አንበሳ፣ የኢትዮጵያ ልጅ ጀግና፣ አንድ ጥይት ለአንድ ጠላት ተኩሶ የማይስት ወራደ ዋ ለቀድሞ ሀገራችን ስስታሞች ነን።
ሁሌም
ለቀድሞ ሀገራችን ስስታሞች ነን።
በት
ቸቸባሬላ ቸሬላ
ቀኝ
አቤኔዘር እባላለሁ። የሀገር መከላከያ ሰራዊት።
አቤኔዘር ውጣ! ቆይ የተፈጠረብህ ችግር ግዳጁን አታምንበትም? ለሀገር ዳር ድንበር ልትወድቅላት ልትሞትላት አምነበት አይደለም የገባው። ሲበዛ ሀበሾች ለጥቁር አፈራችን ስስታሞች ነን። መዘናጋትን አንወድም።
ይቅርታ።
በቃ ተረጋጋ። ማናችንም የቤተሰብ ናፍቆት ሊኖርብን ይችላል። ትኩረታችን ሰብሰብ አድርገን ለቆምንበት ዓላማ መፋለም ይኖርብናል።
ከዓመታት በፊት ህይወት ለኔ ደስታና ሐዘን መሆኗን ያጣጣምኩበት አጋጣሚ ነው። ምን መሰላችሁ? አባቴም የአእምሮ ታማሚ ሆነ።
ሰው ከንቱ የከንቱ ከንቱ የመጨረሻ ከንቱ ሰው አፈር።
እሷ ሸክም ሸክም ነኝ። ቅራቅንቦ ዘለጭለጭ ረጋፊ።
በጣም ለየት ባለ መልኩ ጎርጎራ ደስ አይልም? በዛውም ያንን ቀብራራ ጆን ሳላበስለው አልቀርም።
ይልቅ ሌላ ጨዋታ ካለሽ አንድ በይ።
ሁለት ተራሮች ይተያያሉ እንጂ አይገናኙም።
አንቺ ትገርሚያለሽ።
አትግረሚኝ፣ አትግረሚኝ፣ እየሰማሁሽ ነው ስማኝ አትበይኝ። አትግረሚኝ፣ አንዴ ገለሽኛል ሙች አትበይኝ።
ምን ታፈጣለህ? Order ክን ያዝ እሺ። የሰው ሰው አትዳፈር።
እንዴ አንቺ በቃ በነገር ነው እንዴ chick የምትጠብሽ? Style አደረግሽ?
ምን ትወደኛለች እያልክ ባልሆነ።
አትጠጋጊ። የአንቺ አይነት አጥር የሆነች chick ማ አልጠብስም፣ አላረገውም።
ተዋ ቀረውብህ።
ማ አንቺ አሳዘንኩሽ አይደል? እተባበርሻለሁ።
ምን ቀረውብህ?
ደስ አይልም?
ምኑ ጌትዬ?
ፍቅር ሀብታምም ድሃም ሁሉም በኩል ስሜት ቀና የሚሉበት።
በህይወቴ ግን በጣም ጥፋተኛ ነኝ።
ስለምኑ?
ስለ አንቺ ነዋ። ያላቅምሽ እኮ ነው የተንጠለጠልሽ።
ገባኝ ገባኝ። አልመጥንሽም ማለት ነው።
አለባበስህ፣ አነጋገርህ ከማህበረሰብ ወጣ ያለ ነው።
ተይ እንጂ by the way እድለኛ ነሽ። ለመጀመሪያ ጊዜ አበሻ chick በአንቺ ጀመር።